ኃይለማርያም እንደዚህ ይሄን ቋንቋ ወጥቶበት ኢትዮጵያ እኔ ተስፋ አለኝ አልፈራም ብሎ አያውቅም። መለስ ብሎ አያውቅም። መንግስቱ ኃይለማርያም ወደ መጨረሻ አካባቢ የተናገራቸው ንግግሮች አሉ። እኛ እንዴት ብለን ነው ታውቃላችሁ? ኮሎኔል መንግስቱ ኃይለማርያም ከአእምሮ የማይጠፋ ወደ መጨረሻ አካባቢ የኢትዮጵያ ሰራዊት ድሮ አብይም ትላንት ደግሞታል። አብይ ትግራይ እኛ እኮ የሶማሌ ወረራ ሲያድ ባሬ ኢትዮጵያ ሲወር እኮ የኢትዮጵያ ሰራዊት አልነበራትም እኮ አልነበራትም። ሀ ብለን መተን ገበሬ ጠርተን ሲያድ ባሬን መክተነዋል። አሁን እኮ የኢትዮጵያ ሰራዊት እንደ ድሮ አይደለም፣ ሰራዊት አላት እኮ አለ። ያኛውም ኮሎኔል መንግስቱ ኃይለማርያም እኔ አውቀዋለሁ፣ ቪዲዮ አለኝ የተናገረው የኢትዮጵያ ሕዝብ የሶማሊያን ወረራ የመከተችው እንደዚህ አድርጎ ተጠራርቶ ከየትም ከየትም ተጠራርቶ ሀገሩን የተከላከለው አለ። ያ ወኔ የት ጠፋ? አሁን እኮ ወያኔ የት ነው እየተዋጋ ያለው? ጅሩ ሰሜን ሸዋ ጀርቴ ነው የሆነ ነገር ጅሩ ሰሜን ሸዋ እየተዋጋ ነው። እንዴት ነው ይሄን ወያኔ ጠራርገን ማስወጣት ያልቻልነው ነው ያለው። ከማን ጋር ያ analogy የተጠቀመው የኢትዮጵያውያን በአንድነት በተወረን የውጭ ኃይል ወረረን ብሎ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምስራቅ፣ ከምዕራብ እስከ ምስራቅ መካከሉም በሙሉ ተሰባስቦ ሄዶ የመከተበት ነው። መስዋዕትነት ከፍሎ እኔ የማውቀው ሰው አለ፣ ድሮ የማውቀው ምን ሆነ ነው እግር የምታነክሰው ብዬው፣ ድሮ ነው ትልቅ ነው ትልቅ ሆኖ ትምህርት ቤት የገባ ይሄና ያኔ ሶስት senior አራት senior ነበር። ትልቅ ሆኖ ነው ትምህርት ቤት የነበር እና ምን ሆነ እኔ ሶማሌ ዘምቻለሁ አለ። ልጆች ሆነን እና ምንድን ነው ሶማሌ መቼ ይሆናል ብዙ እውቀት የለንም ልጆች ሆነን ማለት ትልቅ ሰው ሆኖ ማለት ሶማሌ ዘምቻለሁ አለ። አሁን የት እንዳለ አላውቅም። የሶማሌ ወረራ ነው የተመታሁት ነው ያለ። ገና ያኔ ምን ማለት አሁን ሳስበው መቼ በስንት ዓመቱ ነው የሄደው ነው ያልኩት። በዛን ሰዓት ያ ትውልድ ሌላ ትውልድ ነው። ሰሜን ሸዋ መጥቶ ለምን ጠራርገን አናስወጣም ብለህ ይሄ analogy አትጠቀሙ አይጠቀምም ነበር። ኮሎኔል መንግስቱ ኃይለማርያም last minute ላይ የተናገራቸው እነዚህ ቃላቶች ነበር። ትላንትም አብይ አህመድ ፓርላማ ላይ የተናገረው ይሄ ነው። እኛ እኮ የኢትዮጵያ ሰራዊት እኮ ምንም ሳይኖረው እኮ ነው ሞቃዲሾ ሄዶ የሲያድ ባሬ ሰራዊት እኮ የመከተው እኮ፣ እኛ እኮ አሁን እኮ የተደራጅተናል እኮ ሰራዊት አለን እኮ ምናምን ምናምን ይላል። ይሄ የህሊና የስነ ልቦና ችግር ውስጥ ያለ ሰው ነው። የፍርሃት ምልክት ነው። ምን ውስጥ እንዳለ የተገነዘበ ነው። የምስራቅ አፍሪካ በተለይ ደግሞ እዚህ አካባቢ ያለው ሁኔታ አስፈሪ በሆነበት እና ሁሉም ጥርሱ እንደነከሰበት ስለሚያውቅ ነው። ጥርሱ የነከሰበት ደግሞ ጭራን ይዞ የት እንደሚያስገባ ያውቋል። በቀል ከባድ ነው። እሱም በቀል አለብኝ እበቀላለሁ ምናምን እንደሚለው ሌላው እንደሚበቀለው ምንም ጥርጥር የለውም። አሁን ይሄ እንደዚህ አድርጌ እንደዚህ አደርጋለሁ እደመስሳለሁ ምናምን አገር ታፈርሳለህ፣ ከተማ ታፈርሳለህ። At the end of the day ግን አብይ አህመድ የሚያሸንፈው ትግል ኢትዮጵያ ምድር ላይ የለም የለም። ህንፃ ታፈርስ ይሆናል፣ ግድብ ታፈርሳለህ፣ ውሃ ታፈርሳለህ፣ የሆነ ነገር ሌላ ግን የምታደርገው ነገር የለም። ውጤቱ ይህን እንትኑን ግን አትቀይረው። Cause ኡ ዋና ወሳኝ። Cause ይዞ ከመጣ አብይ ያሸንፋል። Cause ይዞ የመጣ ሌላ አካል ከሆነ ያሸንፋል። መስዋዕትነት ከፍሎ ግን ማሸነፉ አይቀርም። አብይ ምን cause አለው? ጉዳዩ አብይ cause አለው ወይ ነው። አብይ cause ስልጣን ነው። ኢትዮጵያ ተርፋለች፣ እኔ ተርፋለች ብዬ ነው የማስበው። እኔ ለምሳሌ ፍርሃት የለኝም፣ ስጋት የለብኝም የሚለው ለዛ ነው።
ልናደርገው አንችልም። ኢትዮጵያ ተርፋለች። ዛሬ ኢትዮጵያ ትበተናለች የሚል ስጋት ብዙዎቻችሁ ውስጥ የለም። ታውቁታላችሁ። እኔ ጋር የለም። ለምሳሌ እንደዚህ አልሰጋም። ኢትዮጵያን ለመበተን የሚያስችል ኃይል አለ ብዬ አላስብም። በጣም ነው የምናመሰግነው የኤርትራ ሕዝብና መንግስት ስላደረገው ነገር።
Anyway አብይ እየሸከፈ ነው፣ እቃዎቹ ይሸክፋል። ዝም ብሎ ይናገራል ብላችሁ እንዳትገምቱ። እኔ እየሄድኩ ነው በቃ ቻው ምናምን ብሎ በጣም በሚገርም ሁኔታ በጣም ብዙ የቤተ መንግስት ሚስጥረኞች የሚያወሩት ነው። ኦህዴድ አካባቢ የሚወራው ሰፊ ነው። ኦህዴድ አካባቢ የሚወራው ሰፊ ነው። ተስፋ የቆረጠ ብዙ ማህበረሰብ እየተፈጠረ ነው። በተለይ እዚህ አካባቢ ምን ምን ይውጠናል፣ እኛስ እነሱስ ይሄዳሉ፣ እኛስ ምን ውስጥ እንገባለን የሚል ሰው እየተፈጠረ ነው። ወደ ፓርላማው ሰበር ዜና፣ የዛሬ የፓርላማ ሰበር ዜና ብሎ ራሳቸው ነው የገቡት። የእኛ ሰበር ዜና ሰበር ዜና አይደለም፣ ግን የፓርላማ ሰበር ዜና ነው ያለው ፋና፣ ግን የዲና ሙፍቲ ሰበር ዜና ነው። የዲና ሙፍቲ ሰበር ዜና ያው ይሄ ሰውዬ ቀለበት ሳይመልስ ነው ያኮርፎ ሄደው አብይ። የሚገርም እኮ ነው። ትልቅ ቀለበት ነበር አሉ ይሄ እና officially 80 ሳይቀድ የሚገርም የህፃን ልጅ እኮ፣ ህፃን ልጅ ስለሆነ ነው። 80 መመለስ አለበት። I mean እንትኑ ቢያንስ መመለስ አለበት፣ መቅደድ አለበት፣ official መቅደድ አለበት። አንድም ቀን ተጣላው ሳይል እኛ እንደዚህ ነን፣ ሰዎች ይልካል እንደዚህ። አሁን ትላንትም ከኤርትራ ጋር ያለው ይህን ሁላ ጉራ ከረዩ የሚለው ሚዲያ ላይ አንድም ቀን ስለ ኤርትራ መጥፎ ነገር ተናግሮ ያውቃል? እንዴት ብሎ በማንቁርቱ ይዘነዋላ። በገፍ እኮ ቪዲዮ እያሳየ ነው እኮ ነው። በገፍ እኮ የሱ personality ቁልጭ አድርጎ እኮ እያሳየ ነው እኮ ትላንት ምን ሲያደርግ እንደነበረ። 4 ኪሎ ዛሬ ድረስ አብይ አህመድ አሊ የሚባል ሰውዬ አሁንም አጀንዳ አድርገን እዚህ ሚዲያ ላይ የምንመጣው 4 ኪሎ ቁጭ ያስደረገብን እኮ ፕሬዚደንት ኢሳያስ አፈወርቂ ነው አይደል? እሱ ነው አሁን ስራ ያበዛብን። ቁጭ አደርጎ ስሌት በምን አይነት ስሌት በዛ ሰዓት እንዳሰቡ እኔ አላቅም፣ ግን ቁጭ ያደረገብን እሱ ነው አጀንዳ። እና አሁን ወንድ ወንድ ለመሽተት እና እኛ እኮ እንደዚህ ነን ይላል። እኛ እኮ ኮማንዶ እያሰለጠንን ነው፣ እኛ እኮ ድሮን አለን፣ እኛ እኮ ይልማ መርዳሳ አለን ይላል። ይሄ ልጆች ከመግደል አገር ከማውደም ውጭ ሌላ መስራት የማይችል፣ ከመድፈር ውጭ ሌላ ሰው በቁሙ ከማቃጠል ውጭ ምን መስራት የማይችል የነውረኞች ነውረኛ ጉዳይ አለን። የፓርላማ ሰበር ዜና ምንድን ነው ሲባል ብዙ ሰው እርግጠኛ ነኝ ብዙ ሰው እንደሚያየው ሰበር ዜና ስላለ ምን ተፈጠረ፣ ፓርላማ ምን ብሎ አወጀ፣ ጦርነት አወጀ ወይ ምናምን። አሸብር ወልደ ጊዮርጊስ የሚባሉ ሰውዬ አሉ አይደል? ነውጠኛው። እኔ እንትን ደስ ይለኝ ነበር፣ የመርህ ሰው ምናምን፣ የታጋይ ለመብቴ መብቴ አሳልፌ አልሰጥም የሚል አይነት ሰው ይመስለኝ ነበር ድሮ። የኢትዮጵያ እግር ኳስ ፌዴሬሽን፣ የእግር ኳስ አፍቃሪ ነኝና የኢትዮጵያ እግር ኳስ ፌዴሬሽን ላይ ብዙ ሰጥ አገባ ነበርና እኔ እንደ victim ነበር ማወስደው። እሱ victim ሆኖ legal እንትኖቹን ለምን ተከትሎ አይሄድም? በኃይል ሊያሸንፉት ነው ወይ? ኢህአዴግ ዝም ብሎ ይከታተለው ነበር። ምንም ነገር ጣልቃ ውስጥ አልገቡም። በዛን ሰዓት ግን አሸንፎ መጨረሻ ላይ resign አድርጎ ነበር። ከዛ አሸንፎ የኢህአዴጉን ተወካይ ብርሃኑ አዴሎን አሸንፎ ሲመጣ እዛ ወደ ሚዛን አካባቢ የሆነ መንደር እዛ ሄዶ ተጽዕኖ ፈጣሪነት ደስ ይለኛል እንደዚህ አይነት ነገር ወጣ ሲል። ፓርላማ ላይ መጥቶ የጠየቀው ጥያቄ ግን አስገራሚ ነው። በቃ ዶክተር አሸብር ወልደ ጊዮርጊስ የራሽያ ዶክተር ነው ምናምን፣ ያው ጥርስ ሕክምና አለው፣ ሀብታም ነው። እዚህ ውስጥ የለበትም። ለክብሩ ለሀገር ነው ይቆረቆራል ብዬ ነበር የማስበው ፓርላማ ላይ የተቀመጠ ሳስበው ዝም ብዬ ማለት ነው። ፓርላማ ላይ ጠየቀው ግን ስንት ዓመት ይፈጅባቸዋል? እኛ ሰፈር ያለችው ኩሬ፣ እኛ ሰፈር ያለችው ወንዝ ተከዜንም ባሮንም ኢትዮጵያ ምድር ያለው ሸበሌንም በሙሉ አጠራቅሞ አንድ ባህር ለምን አይሰራልንም? እንዴት ነው የሚል የልጆች ጨዋታ። ኢትዮጵያውያን በሚያልቁበት ሰዓት፣ ኢትዮጵያውያን በየቦታው በሚዋጉበት ጊዜ፣ አማራ ክልል ዝም ብሎ ክፍለ ጦሮች በሚዋጉበት ጊዜ ፓርላማ ላይ እንደዚህ አይነት ጥያቄ ይጠየቃል። አሳዛኝ ስለሆነች ነው። አሁን ዲና ሙፍቲ ላይ ነው። ከዚህ በፊት ያው ይሄ የዚህ መንግስት የአብይ ህልም አጠቃላይ የነበረው አብይ ህልም ለምሳሌ ህወሓት መጥፋት አለበት ነው አንደኛው። ወያኔ ያለው ቅድም ሰምታችኋል። ወያኔ የሚባል ፖለቲካ ፓርቲ ኢትዮጵያ ምድር ላይ አለ? የለም። የዚህኛው የጠሽነት ምልክት ነው። ወያኔ የሚባል ፖለቲካ ፓርቲ አልነበረም፣ አይኖርም። ለወደፊትም ሊኖር ይችላል። ወያኔ የሚባል ግን የለም፣ so far የለም። ህወሓት ነው፣ ህዝባዊ ወያነ ሓርነት ትግራይ ነው። አብይን ያዋረደ ፓርቲ ነው። በነገራችን ላይ አብይን ያዋረደው ፓርቲ ነው። የማይነካ ነክቶ wrong button፣ wrong button፣ green መንካት በሚገባበት ቀይ ነክቶ ጣ አድርጎ ያው ምን ምን ውስጥ እንደከተተው ተመልከቱ። የማይነካ ነክቶ ኧረ ቁጭ በል በቃ ውሰድ፣ እኔ ግባ፣ ለማ እምቢ ካለ ያዘው ተብሎ እንደፈለክ ሲባል አይ እኔ እግር እግራቸው እየመጣሁኝ መታቸዋለሁ። ምክንያቱም ፕሬዚደንት ኢሳያስ አለ፣ እንጨብጣታለን የሚል ኃይል አለኝ እዛ አካባቢ፣ አገኘሁ ተሻገር አለ፣ ምድረ ጠጆ ምናምን እዛው አሰባስቦ 27 ዓመት ተበድያለሁ የሚል ስንት የሚያኮርፍ እያላዘነ የሚውልም አለ። የዛሬ አድርገውና የዛሬ ከየት ይምጣ የ27 ዘመን 27 ዓመት ይሄ አለኝ ብሎ የማይነካ wrong button ነክቶ ነው እዚህ ድረስ የደረሰው። እና ትግራይ ብቻ እንደተበደለች አድርጎ ኢትዮጵያውያን ግን ንጹህ፣ ትግራይ ተበዳይ፣ ኢትዮጵያ በዳይ እና ምንም ያልተነካች፣ ምንም ቅንጣት ኢኮኖሚዋ እንዳልተነካ፣ የሰው ልጆቿ እንዳልተነኩ፣ ኢሜጇ እንዳልተበላሸ፣ ምንም እንዳልሆነ act ያደርጋል። Lesson ያገኘ ነው። እኛ ማጥፋት እየቻል ወደ ፕሪቶሪያ ሄድን ይላል። አሁን የኢትዮጵያ ሕዝብ እኮ ይሰማኛል፣ ያዳምጠኛል። ጠቅላይ ሚኒስትራችን እኮ እንደዚህ አይነት ቋንቋ እየተናገረ ነውና እውነት እኮ ነው፣ ማጥፋት እየቻለ እኮ ነው አብቹ ቹቹ ማጥፋት እየቻለ ለሰላም ብሎ ፕሪቶሪያ ሄደ ብሎ የሚያምን አለ እኮ፣ አጋስሱ አለ። ተኝቶ የሚያድር፣ ዝም ብሎ ተኝቶ የሚበላ፣ እንደ ከፍየል ጋር እየተጋፋ ቅጠል እየጋጠ የሚያድር እና ማታ አረቄ እንትን አድርጎ ፌስቡክ ላይ አብቹ we love you ምናምን እያለ ደግሞ comment የሚያደርግ፣ like አድርገሃል፣ subscribe አድርገሃል፣ follow አድርግ ምናምን፣ share አድርገሃል ወይ እየተባለ ጠዋት ጠዋት ቢሮ በተለይ share እና like አድርገሃል ወይ ጠቅላይ ሚኒስትሩ የአዳነች አበቤ እየተባለ የሚገመገም ይሄ ነው። ግን ቁጭ ብሎ ደግሞ ተመልከት ብትለው የማይከታተል ነው። ዲና ሰበር ዜና ብሎ መጣ። ያው የባህር ጉዳይ ነው ሊያወራ የመጣው፣ ቀይ ባህር ምናምን የኤርትራ ጉዳይ ነው። ለስሙ ጅቡቲም ሶማሊያም ምናምን ይላሉ። ዋናው ግን እዚህ አካባቢ ነው ያለችው። ስንናገረው ነበር። ኤርትራ ሉዓላዊ ሀገር ነች፣ የራሷ ጉዳይ ከፈለገች ትሁን ይላል። ሆነች እኮ፣ ሆነች እኮ፣ ጅቡቲ ሆነች እኮ፣ ሶማሊያ ቆየች ሆነች። እሷ ምን ጥርጥር አለው? 19 ከዓለም ጦርነት፣ ሁለተኛ ዓለም ጦርነት በኋላ እኮ የተባበሩት መንግስታት ኒውዮርክ የነበረው ጉዳይ ወደዛ ሄዱት እኮ የሶማሊያ ጉዳይ፣ የኤርትራ ጉዳይና የትሪፖሊ ጉዳይ ነበር ሲታይ የነበረው። ይሄ በአፍሪካ ማለት history አያውቅም ሰውየው አያውቅም። የትሪፖሊ ሶማሊያና ኤርትራ ነበር ሲታይ የነበረው ወደ ሀገርነት ይሁኑ አይሁኑ በሚባለው። ይሄ አሁን የመጣበት እኔ ህመም ነው የምለው የዚህ ሰውዬ። ትላንትም ዛሬም እናቀናብረዋለን የዚህ ሰውዬ ስብዕናም ጭምር።
ወይም ደግሞ የውጭ ኃይሎችን ጭምር የማሳተፍ ወደ እነሱ የመጠጋት ነገር ስለምናይ አምባሳደር።
Well, ምንድን ነው፣ የአንድ ሀገር ዜጋ በተለይ elite ኡ የፖለቲካ ተቋማት የተለያዩ ወገኖች በፖለቲካ አመለካከት የተለያየ ነገር ሊኖራቸው ይችላሉ። ነገር ግን ብሔራዊ ጥቅም ማዕከላት በሆኑ፣ ብሔራዊ ጥቅም ምሰሶ በሆኑ ጉዳዮች ላይ ሊለያዩ አይገባም። ለምሳሌ ነጻነት፣ የኢትዮጵያ ሉዓላዊነት በፍጹም ሊለይ አይችልም። በፖለቲካ ፓርቲ፣ በ ideology፣ በእምነት፣ በጎሳ፣ በወዘተርፈ በምንም መለኪያ በኢትዮጵያ ሉዓላዊነት ላይ ሁሉም አንድ አይነት አቋም ነው ሊኖረው የሚገባው።
ራቁታቸውን የሄዱ ሰዎች የኤርትራ ልብስ ለብሰው መጥተዋል። እዚህ ነው ኤርትራ ወጋን የሚሉት። እንግዲህ ራቁት አንዋጋም መቼም።
ኤርትራም ቢሆን እኮ የኢትዮጵያ መንግስት እንደ ሉዓላዊ መንግስት ከጋበዘው ይችላል። አልጋበዘውም ነው እያልን ያለ ነው። መጋበዝ ይችላል። Do you know this? ይችላል። እንደ ሉዓላዊ መንግስት ኤርትራንም ሶማሊያንም ሱዳንንም መጋበዝ ትችላለህ። ነገር ግን አሁን ባለው ሁኔታ እያልን ያለ ነው officially የኤርትራ መንግስት ኤርትራ ወታደር የተጋበዘበት ሁኔታ የለም። ኦፊሴላዊ የሆነ ወታደራዊ ስምምነት ተደርጎ ኑ አግዙን ተብሎ የተባለበት ሁኔታ
መጋበዝ እንችላለን። በኢትዮጵያ ሀገር እና በኢትዮጵያ ሲቪል የእርስ በርስ ጦርነት ላይ ኤርትራም ገብተን እኮ በኢትዮጵያ civil war ላይ፣ በእርስ በርስ ጦርነት ላይ ማሳተፍ እንችላለን። Do you know that አለን። Do you know that? ታውቃላችሁ፣ ሶማሊያን መተን ማንም ሀገር መተን ልናሳትፍ እንችላለን። ያኔ ይሄ defense mechanism ያኔ defense ያደረገ የነበረው ኤርትራ የምትባል የለችም፣ የኛ የጋበዝናት ኤርትራ የለችም። ይሄ ግን ሰው ሆኖ በዚህ ሰዓት ሰበር ዜና ሊያስብል በፋና ቴሌቪዥን መጣ። ዛሬ ማታ የመጣው አሁን እንዳሰማኋችሁ በሀገራዊ በብሔራዊ አሁን እኮ ለጦርነት እየተዘጋጀ ስለሆነ part of public mobilization ይሄ ጦርነቱ አንደኛው የ public mobilization ጉዳይ ነው። ለጦርነት እየተዘጋጀ ስለሆነ ሰበር ዜና ብሎ የመጣው ፋና ተዘጋጁ፣ ኢትዮጵያውያንም አንድ ሁኑ፣ በቃ አብይ ጠቅላይ ሚኒስትራችን በቃ በይፋ በቃ የግድ ብለዋል እና ተዘጋጁ። ይሄን do you know that ኤርትራ ልንጋብዛት እንደምንችል፣ ሶማሊያ ልንጋብዛት እንደምንችል በትግራይ ጦርነት ላይ do you know that እኛ እንደ ሉዓላዊ ሀገር ነን እኛ ስለነበረው እዚህ ላይ መጥቶም ኢትዮጵያውያን ይሄ
የውጭ ኃይሎችን ጭምር የማሳተፍ ወደ እነሱ የመጠጋት ነገር ስለምናይ አምባሳደር።
Well, ምንድን ነው፣ የአንድ ሀገር ዜጋ በተለይ elite ኡ የፖለቲካ ተቋማት የተለያዩ ወገኖች በፖለቲካ አመለካከት የተለያየ ነገር ሊኖራቸው ይችላሉ። ነገር ግን ብሔራዊ ጥቅም ማዕከላት በሆኑ፣ ብሔራዊ ጥቅም ምሰሶ በሆኑ ጉዳዮች ላይ ሊለያዩ አይገባም። ለምሳሌ ነጻነት፣ የኢትዮጵያ ሉዓላዊነት በፍጹም ሊለይ አይችልም። በፖለቲካ ፓርቲ፣ በ ideology፣ በእምነት፣ በጎሳ፣ በወዘተርፈ በምንም መለኪያ በኢትዮጵያ ሉዓላዊነት ላይ ሁሉም አንድ አይነት አቋም ነው ሊኖረው የሚገባው።
ራቁታቸውን የሄዱ ሰዎች የኤርትራ ልብስ ለብሰው መጥተዋል። እዚህ ነው ኤርትራ ወጋን የሚሉት። ራቁት አንዋጋም መቼም።
ተመልካቾች፣
ኤርትራም ቢሆን እኮ የኢትዮጵያ መንግስት እንደ ሉዓላዊ መንግስት ከጋበዘው ይችላል። አልጋበዘውም ነው እያልን ያለ ነው። መጋበዝ ይችላል። Do you know this? ይችላል። እንደ ሉዓላዊ መንግስት።
ይሄ አንደኛው አዳኝ አሁን ሌሎች አሉ እኮ ወደ ኤርትራ እየተጠጉ ያሉ፣ ለእንትን ጋር ከጠላቶች እየተጠጉ ያሉት እኮ አሁን ምናምን ብሎ ነው ጋዜጠኛው የጠየቀው። ሌላ በዚህ ጉዳይ ላይ ያለን አንደኛው የተናገረው ጉዳይ አለ።
ሱዳንንም መጋበዝ ትችላለህ። ነገር ግን እያልን ያለ ነው።
በዚህ ጉዳይ ላይ አለ።
የኢትዮጵያን የተሟላ ማድረግ የሚችሉ፣ የኢትዮጵያን እድገት በሚገባ መደገፍ የሚችሉ፣ ለምሳሌ እንደ ባህር በር አይነቶቹን እንዲገኙ ማድረግ ከኢትዮጵያም ጋር ሌሎችም እነዚህ ጎረቤት ሀገሮች ጭምር ፍላጎታቸው ሆኖ መታየት አለበት። So የባህር በር የኢትዮጵያ ተጠቃሚነት ጉዳይ ዓለም አቀፋዊ ሕግ ይፈቅዳል። ኢትዮጵያ የባህር በርን የማግኘት መብት አላት። አብዛኞቹ ደግሞ ጎረቤት ሀገሮቻችን የባህር በር አላቸው። ስለዚህ በእነዚህ አካባቢ ያሉትን የባህር በሮችን የመጠቀም እንቅስቃሴ ውስጥ መግባት አለብን፣ ይህንን ማግኘት አለብን የሚለው ነገር በጣም አስፈላጊ ነው። ለዚህ መተባበር ደግሞ ለእኛ ብቻም ሳይሆን ለጎረቤት ሀገሮችም የባህር በሩን በግንባር ቀደምትነት own አደርጋለሁ የሚለውም አገር ቢሆን ይጠቀማል ብሎ መውሰድ ይቻላል። So ከዚህ አንጻር አንድ ሊሰመርበት የሚገባው ነገር ኢትዮጵያ የባህር በር የማግኘት ፍላጎት አላት። ለዚህም እየተንቀሳቀሰች ነች ያለችው። ይህንን ደግሞ በሰጥቶ መቀበል መርህ፣ በሰላማዊ መንገድ፣ በትብብር መንፈስ፣ በውይይት መንፈስ እንጂ በድርድር እንጂ በጉልበት እንደማይሆን already በየጊዜው የኢትዮጵያ መሪዎች ከክቡር ጠቅላይ ሚኒስትሩ ጀምሮ በተለያዩ መድረክ ደረጃ ያሉ እንትኖች ሲናገሩት የቆየ ነገር ነው። ይሄን ሰላማዊ በሆነ መንገድ ለማግኘት የምታደርገውን ጥረት ሌላ ገጽታ መስጠት፣ ሌላ መልክ መስጠት ተገቢም አይደለም።
እሱ ነገር ከምንድን ነው የመነጨው? እንዳሉት ነው ማለት ጠቅላይ ሚኒስትሩ ትናንት እንግዲህ የመጨረሻ ንግግር ያደረጉበት እስከ ትናንት እንኳ ብንመለስ የኢትዮጵያ የባህር በር ጥያቄ የሚመለስ አይደለም፣ ወደ ኋላ ጥያቄው የሚተው አይደለም፣ ግን ደግሞ ምላሽ የሚያገኘው በሰላምና የድርድር አማራጭ ነው። እነሱ የሰጥቶ መቀበል አማራጮች ምን ይሁኑ የሚለው ላይ ነው መነጋገር ያለብን የሚል ሀሳብ አንስተዋል። ግን እንደ በግልጽ ለማንሳት እንደ ኤርትራና ሌሎችም ባሉ መንግስታት ደግሞ የመወረር ስሜት ውስጥ ነን የሚል ደግሞ የዲፕሎማሲ ዘመቻን እንመለከታልና ከየት ነው የሚመነጨው ይሄ? በዲፕሎማሲ ንግግር ውስጥ ከመንግስት ወይም ደግሞ ያንን state ይመራል ከሚባለው አካል ያልወጣ ሀሳብን ፈብርኮ በዚህ ልክ የዲፕሎማሲ ዘመቻ ማድረጉ ምን ነው የሚነግረን? ለጠጥ አድርገን ካየነው ባልተገባ መንገድና ሴራ ኢትዮጵያን የባህር በር አሳጥተናታል ብለው እያመኑም ነው የሚል ጥያቄም ሊያስነሳ ይችላል። ለመሆኑ ደግሞ ቀደም ብለውም እንዳነሱት የኢትዮጵያ የባህር በር ጥያቄ በሰጥቶ መቀበል መርህ ቢሳካ ኢትዮጵያ ብቻ ነች ተጠቃሚ የምትሆነው? ኢትዮጵያ የምትሰጠው ነገር የላትም ወይ? ቅድም ስናነሳ ነበርና ምንድን ነው ምንጩ ሊሆን?
ተመልካቾች መልሱ ይቀርባቸው። የዚህ አሁን ቀጥሎ ያለው ነው መልሱ። አሁን ልጁ ያው አዲስ ነው፣ አዲስ እንትን ነው፣ የት ነበር የሚያስብል ነው። ይሄ የዓለም አቀፍ ይሄ ነው ሰበር ዜና ዛሬ ተመልካቾች፣ ሰበር ዜና ብሎ የመጣው የፓርላማ ሰበር ዜና ፋና የመጣው ጠቅላይ ሚኒስትሩ ነገሩን እና በሰላማዊ መንገድ ነው የምናደርገው፣ የዓለም አቀፍ ሕግ ይፈቅድልናል፣ ደግሞ የግድ ነው የግድ ነው ሰላማዊ። ይሄ እርስ በርሱ የሚጣረስ ነው። አንድ logic 101 የሚያስተምር ሰው የላቸው አጠገባቸው። ይሄ እንዴት ነው የሚገናኘው ነው? የግድ ማግኘት እንዳለብህ ካወክ፣ የዓለም አቀፍ ድጋፍ እንዳለ ካወክ ምን እምቡር እምቡር አስባለህ ነው? The Hague የሚባል አለ፣ UN የሚባል አለ፣ አፍሪካ ህብረት የሚባል አለ። በርካታ legal mechanisms አሉት። አሁን ምንድን ነው በር ነው? እንደ ጅቡቲ ነው የምትፈልገው ወይ? እንደ ጅቡቲ ነው የምትፈልገው ወጥቶ ለመግባት? መቼ ስለሱ እንትና እኛ ሩቅ ቅርብ ነው ያለነው። የባህር naval base እንፈልጋለን። እኛ own የምናደርገው እንፈልጋለን። ድሮውን በስህተት ነው ባህር ያሳጡን፣ በስህተት ነው። ይሄ ምን ማለት ነው? የኛ ነው ነው ጥያቄው። አታምታታ ነው። ኢትዮጵያውያንን በተለይ ደግሞ አታጀዝብ ነው። ቀላል ነው ጥያቄው። ለዛ ቢሆንማ አሪፍ ነበርኩ፣ እነሱ የሚጠቀሙ ነበርኩ፣ ኤርትራ የሚጠቀሙ ነበር። 200 ሚሊዮን 300 ሚሊዮን ቢያገኙ በአመት እኮ ግዙፍ ኢኮኖሚ ይገነቡ ነበር። ቀላል አይደለም ለኤርትራ 300 ሚሊዮን ዶላር 400 ሚሊዮን ዶላር ቢያገኙ ቢያገኙ ቀላል አይደለም። ይሄ እሱ አይደለም እወርሻለሁ የማይሰማ ይመስለዋል እንዴ? ይሄ ተውት፣ እነዚህ ህፃናት ልጆች ናቸው። ምን እንደሚል ኮሪደር ገነባለሁ ያለው፣ አስመራ ሄጄ ኮሪደር ገነባለሁ ያለው ይሄ ጠቅላይ ሚኒስትሩ አይደለም ወይስ በኢትዮጵያ ቴሌቪዥን መጥቶ እዚህ ቁረጡ ሳይባል፣ ይሄን ቁረጠው፣ ይሄን ንግግር ምናምን ቁረጠው ሳይባል መጥቶ በቀጥታ ስርጭት ዛሬ ጠጆ በቀጥታ ስርጭት መጥቶ እንደተናገረው እንዲናገር ነው የሚጠበቀው። ይሄ 130 ሚሊዮን የሚመራ መንግስት የኢትዮጵያ ፖለቲካ ፓርቲዎች ጠርቶ ሶማሊያ እዛ እንገባለን፣ የግድ ነው፣ አሰብ እንገባለን፣ ሰው የለበት ሰው የለውም፣ ባለሀብቶች ጭምር የሚነግራቸው። እኛ እኮ በአካል የነገሩ ሰው እኮ እንደዚህ ያለን ምንድን ነው ወሬ አለኝ። አንድ ትልቅ የሶማሌ ተወላጅ ሀብታም ነው። እንደዚህ ያለኝ ነው ሰውየው አለ። ሶማሊያ ትገባላችሁ፣ invest ታደርጋላችሁ እየተባልን ነው። ምንድን ነው ነገሩ? እየሆነ ነው እንዴ? የምርን እውነታችሁ ነው? እውነቱን እንዴ መንግስታችን ሊወስደው ነው? ጦርነቱ ከባድ ነው የሚሆነው እኮ ምናምን በቃ ስለ እንትን ገብቶ እንደገባ ቆጠረው ማለት ነው። ፋና ቴሌቪዥን ላይ የሚያወሩት ሌላ፣ አብይ የሚያወራው ሌላ፣ ያው በሙሉ ግልጥልጥ ብሎ ወጣ እኮ። የዚህ ሰውዬ personality ምን ማለት እንደሆነ። ሰውዬው ሰው አይደለም። ዝም ብሎ በቃ በህልም ዓለም የሚኖር ነው። በህልም የጨነቀው ጊዜ ደግሞ ዝም ብሎ ተኩስ ተኩሶ የመጨረሻ ላይ ወደፊት እኮ ይሸሻል እኮ፣ ለመሸሽ ወደፊት የሚሸሽ ሰው ታውቃላችሁ? እንደዛ ነው የተባለው። ህድማ ንቅድሚት ነው የሚባለው። ህድማ ንቅድሚት desperate ሆነ የምታደርገው ጉዳይ ማለት ነው። ሰው የሚሸሸው ወደ ኋላ ነው የሚሸሸው። ህድማ ንቅድሚት ግን desperate ተስፋ የቆረጠ በቃ የመጣ ይምጣ ወደፊት ይሄዳል። ከሆነ ካልሆነ ሆነ፣ ካልሆነ ግን በቃ ዝም ብዬ በዚህ በኩል እየተመታ በጥይት እየተመታ ሁላ ወደፊት የሚሸሽ ይኖራል ነው ህድማ ንቅድሚት። ይሄ ነው የኢትዮጵያ መንግስት አሁን እያደረገ ያለው። ወሳኙ ጉዳይ ይሄ ሰውዬ ስህተት እንደሰራ ገባውና ልጁ ጠየቀው። ልጁ የጠየቀው ጥያቄ አለ። ስለ ትግራይን ድንበር እኮ ተከፈተ፣ ድንበር እኮ ተከፈተ፣ ሰው እኮ እየተገናኘ ነው እሪ አለ። ይሄ አጭቤ ስለ ሶማሌ ክልል መገናኘት አያወራም። በመተማ በኩል ህዝብ እኮ እየተገናኘ ነው ብሎ አያወራም። በጋምቤላ በኩል ሰው እየተገናኘ ነው ብሎ አያወራም። እዚህ ላይ ግን እነሱ እኮ እየተገናኙ ነው፣ እዚህ አካባቢ ህዝቡ እየተገናኘ ነው አለ። ገና መጽዳት ያለበት ገና ይጸዳል። መጽዳት ያለበት አመለካከት ይሄ የኢሮብ ህዝብ፣ የዛላምበሳ ህዝብ፣ ህዝቡ የታለ ብሎ ማያስታውስ፣ መብራት የለው፣ ኤሌክትሪክ የለ፣ በጦርነት ታምሷል፣ ምንም ተቆራርጦ መሰረተ ልማት ታምሷል፣ ቴሌፎን አገልግሎት የለ ብሎ መጨነቅ በሚገባው ሰዓት የዛላምበሳ ህዝብ እኮ የኛ ህዝብ ነው፣ ቢመለስም እኮ አገልግሎት የለውም ብሎ መጨነቅ የማይችል የሚዲያ ተቋም ስለ ህዝብ መገናኘት ያስጨንቋል። ይገናኛል ገና፣ የምሬን ይገናኛል ገና ነው የምልህ። News በማይሆንበት ደረጃ እናደርሰዋለን ነው የምልህ። ማንም ቆምጫምባ ሚዲያ ላይ መጥቶ እንደዚህ ሲበጠረቅ ያሳዝናል። ሰውየው ግን መለሰለት። የታሪካዊ ጠላቶቻችን ሲባል ሰምተው እኮ ነው አይደል? ወያኔ TPLF ከታሪካዊ ጠላቶቻችን ጋር እያበረ ምናምን፣ ይሄ informal ሚዲያዎቹ የነዛ በዚህ ውሃ በዚህ ቅጠል ምናምን እንዲህ እያደረጉ የሚውሉ ሚዲያ ላይ የሚውሉት እነሱ ታሪካዊ ጠላቶቻችን ይላል። ትላንት እሱ ይለዋል ሲለው ነበር ፕሬዚደንቱን፣ የሀገሪቱ ርዕሰ ብሔርን እሱ ደስ ሲላቸው ወደ አፎ ብለው ሲያቆላምጧቸው የነበሩ እና አሁን ልክ እንደዛ በ informal ሚዲያ ላይ ያሉትን ይህ መንግስት አይደለንም እንደፈለግን ግን የመንግስትን አቋም ገልጻለን የሚሉት ይታወቃል። የዚህ ሰውዬ ግን ዲና ሙፍቲ ፈራ። ትላንት ምን ብሎ እንደተናገረ ያውቃል። Strategic ጠላታችን ምናምን አይባልም፣ የታሪካዊ ጠላቶቻችን አይባልም። አብይ አህመድ ግብጽ ሄዶ ያለፈው ፈሪ መንግስት ነበር። ያለፈው መንግስት ኢህአዴግን ፈሪ መንግስት ስለነበር በዚህ እንትን አደርግሻለሁ፣ በዚህ አንቅሻለሁ ምናምን ብሎ በቀጥታ በአማርኛ ነው የተናገረው። ግብጽ ሄዶ እኮ እንደ ንጉሰ ነገስቱ በአማርኛ ተናገረ ተብሎ ሰው የደነቀው ሰውየው ቸግሮት ነው፣ ቸግሮት ነው። በጽሁፍ ከምናገር በእንግሊዝኛ እኔ ልክ በዚሁ አጋጣሚ ኩራት ኩራት እንዲሰማ ኢትዮጵያ ሕዝብ ብሎ የስነልቦና እንትን ሲጫወት የነበረ ያለፈው ፈሪ መንግስት ነው ያለው። አሁን ግን ግብፅን ሳንጎዳ ውሃቸው እንደፈለግን ትችያለህ ወንድማማችነት እናነግሳለን ሲል ነበር። ታሪካዊ ጠላት አለችም ግብጽ ብሏል ያኔ።
በኋላ ጊዜ እንትን አድርገና ግብጽ ታሪካዊ ጠላት ነች። ኤርትራስ? ኤርትራ ትላንት ወዳጃችሁ ወያኔ ጋር ነበር ችግራችሁ እኮ፣ አሁን ግን ወዳጅ ነሽ አሏት። ታሪካዊ ጠላት ሊሆን አይችልም። አንድ ህዝብ፣ አንድ ቋንቋ፣ አንድ ሃይማኖት እዚህ ያለው ህብረተሰብ ሊሆን አይችልም። ፖለቲከኞች ግን ሲያበላሹት ኖሯል። ይሄ የሚካድ አይደለም። ይሄ ዲና ሙፍቲ እችን አሳፈረው፣ ጋዜጠኛውን አሳፈረው።
ውጭም ትልቅ አቅም ይፈጥርልናል ተብሎ የሚታሰበው የሀገር ምክክር ጉዳይ ነው። የመጨረሻውን ጉዳይ ላንሳ። በተለይ ቀደም ብለው ሲያነሱት የነበረው ጉዳይ አለ። በሀገር ውስጥ ያለን ጉዳይ እንዳለ ሆኖ ከውጭ መንግስታት ጋርስ የምንተባበረው እስከምን ድረስ መሆን አለበት? በተለይ በተቃውሞ ጎራ፣ ያ ማለት የማይታረቅ ህልም ያላቸው ኃይሎች ጋር ጭምር ከኢትዮጵያ ጋር ሄዶ ያግዙናልና ያዛልቁናል የማለት ነገር እንዴት ሊሄድ ይችላል? ከነ ደርግ ሲቃወም ከነበረው ኢዲዩ ጀምረን እስከ ህወሀትም አሁንም እስካሉ ታጣቂ ኃይሎችና ተቃዋሚ ጎራው ስንመለከት በኢትዮጵያ ላይ ቂምና strategic የሆነም ደግሞ ስልታዊ የሆነ ታሪካዊ የሚባል ጠላትነት ካላቸው መንግስታት ጋር ጭምር አብሮ የመስራት ነገር፣ በሀገር ውስጥ የማይፈታ ህልም አላቸው ሁለቱ ወገኖች፣ እንደገና ደግሞ ወደ ውጭም ሲሄድ እንዲህ አይነት ነገር እንመለከታለንና እስከ ምን የሚያዛልቅ ነው? የድንበርም ጉዳይ ይሰማሉ ብዬ አስባለሁ አምባሳደር። ድንበር ተከፈተ ተዘጋ የሚባልና እሱስ የክልል መንግስታት ሚና ነው ወይ? በዚህ ብናጠቃልል ደስ ይለኛል።
Global order፣ ዓለም አቀፍ ሁኔታ፣ አህጉራዊ ሁኔታና አካባቢያችን ሁኔታ complex ናቸው፣ ኢተገማች ናቸው። በየጊዜው ይለዋወጣል። የፖለቲካዊ፣ የኢኮኖሚ፣ ማህበራዊ፣ የጸጥታው ጉዳይ። ስለዚህ የውጭ ግንኙነታችንን ብሔራዊ ጥቅምን ማዕከል አድርጎ ከነዚህ ነገሮች ጋር adjustment ይፈልጋል። አንድ ሁልጊዜም መያዝ ያለበት ነገር በዓለም አቀፍ ግንኙነት ብሔራዊ ጥቅም እንጂ ቋሚ ጥቅም እንጂ ቋሚ ብሔራዊ ጥቅም እንጂ ቋሚ ጠላትም የለም፣ ቋሚ ወዳጅም የለም። ሊቀያየር ይችላል።
ሊቀያየር ይችላል።
ስለዚህ ብሔራዊ ጠላት፣ ታሪካዊ ጠላት ብለን የምንፈርጀው ኃይል መኖር የለበትም። ረዘም ያለ ጊዜ የእኛን ጥቅም ሲቀናቀን የነበረ ብንለው ነው የሚሻለው። ታሪካዊ ስንል ብዙ ጊዜ የማይቀየር ሁልጊዜም ጠላት ነው፣ ጠላት ሆኖ ይቀጥላል ወደሚለው ነገር እንዳይወስደን እንዳያሳስተን በዛ ደረጃ ነው ማየት ያለብን።
እኛ ለንግግር እንዲመች እንደዛ እናደርገው እንችላለን አምባሳደር። ግን እነዛ ሀገራት በተፈጠሩበትና በእድሜያቸው ልክ ግን አሁን የምናነሳቸው
እሱን እኮ ነው እያልኩ ያለሁት። የማይቀየር የለም ማለት። በነገራችን ላይ በሁለተኛው ዓለም ጦርነት የአውሮፓ ሀገሮች ጀርመንና ፈረንሳይ ዛሬ በአንድ ሳንቲም ይነግዳሉ። በምን? በዩሮ። እንደ ሁለተኛው ዓለም ጦርነት እንደሱ ደም የተፋሰሳለን እና ዛሬ አብረው እየሰሩ አይደል? ስለዚህ ታሪካዊ ጠላት የሚባል ነገር የለም።
አይ ከኛ አንጻር ማለት ነው።
ከኛም አንጻር የማይቀየር ነገር የለም ወደሚለው እንዳይወስደን ያሳስታል። የሚቀየር ነው።
እንዲቀየር የኢትዮጵያ መንግስት ፍላጎት ነው፣ እየሰራም ነው።
እንዲቀየር አይቀየርም የሚለው pessimism አያስፈልግም።
ግን ከዛ በኩል
Pessimistic ሆኖ አይ ተስፋ የለውም ዋጋ የለውም የሚለው ነገር በዲፕሎማሲ ዓለም አይሰራም። የተወሰነም ጊዜ ቢሆን አብረን እንሰራለን ማለት ነው። አብረን እንሄዳለን።